እያሳመማችሁኝ ስለሆነ ስለዚህ እኔ ምንም አልፈልግም። ምንም ምንም ነገር አልፈልግም። ከፈለጋችሁ ይሄም YouTube channel አልጠቀመውም፣ ከዚህ በኋላ ልጠቀመው አልፈልግም። ስለዚህ እሱንም መውሰድ ትችላለች። ምንም አያደርግልኝም እና እኔ እንደዚህ አይነት ምላሽ አይደለም የምጠብቀው።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቤተሰቦች እንዴት ናቸው? ማናችሁ አለን? እስኪ ይመስገን። ዛሬ ደግሞ እኔ ምንም አልፈልግም፣ YouTube channel ም መውዛት ትቻለች። አይኖ አሁንም ነው አለ እንደ በመሀል ውስጥ አሁንም ማታለል ምን አስፈለገ? ማታለል ምን አስፈለገ? እሷ ትላንትና ማታ ዲራማ ነው ያው ዲራማ አስነቅታ ነው ሄደችው። እኛ ልይት ያለ ነገር ይመጣሉ ተመርቃ ትመጣለች ብለን ተደሰተን ጠበቀን። መኪና ገዝታ ተመርቃ ፏ በሽ ብላ ትመጣለች ብለን ስንጠበቅ ልጅ አለ ብላ መጣች። አንተ መጀመሪያ እኔና ፍቅሬ አንድ ልጅ አለ ብለ መጣ። እስከ ዛሬ ፍቅረኛሞች ነን፣ ካሁን በኋላ ደግሞ ጓደኛ ነን፣ ካሁን በኋላ ደግሞ ጭራሽ ደግሞ best friend ነን ያላችሁ ያላችሁ ያታላችሁ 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 ህዝብ ሁሉ እያሸወዳችሁ ብላችሁ ብላችሁ ደግሞ መጣ ተመልሰክ እኔና ፍቅር አንድ ልጅ አለ ብለ መጣክ። እሷ ባለፈው አፈቅራለሁ ብላ መጣች። እሺ ይሁን ብለን ዝም አለን። አንተ ደግሞ ትንሽ ቆይተክ ደግሞ እኔና ፍቅር አንድ ልጅ አለ ብለክ መጣክ በ15 ቀን በኋላ እሺ አለን። ተመለሰች። ፍትህ ጠይቃለሁ ብላ መጣች። የምን ፍትህ? ልጅ አለኝ፣ ልጄን ደበቀኝ፣ ልጄን ከለከለኝ፣ ንብረት ሁሉን ከለከለኝ፣ ወሰደኝ፣ ቀማኝ ብላ መጣች። እሺ በምን ምክንያት ጠየቀን፣ ግራ ገባን። ማለት የምሰጠው ሰው አጣን። ብል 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 ግራ ሲገባን የሆነ ፍንጭ ትላንትና ማታ ሰምቻለሁ። ፍንጭ ትላንትና ሰምተን ዝም አለን። አሁን ደግሞ አንተ ንብረተን ትውሰድ። የተኛው ንብረት ነው ባካችሁ? የተኛው ንብረት ነው ይሄ? ንብረት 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 የምትሉት ንብረቱ የተኛው ንብረት ነው? የተኛው ኤብሳር ቆሞ ነው? የተኛው ቢላ ቤት ተሰርቶ ነው? የተኛው ማሽን ቆሞ ነው? የተኛው store ላይ መጋዘን ላይ የሞላ እቃ ሞልቶ ነው? ንብረቴ ንብረቴ፣ አንተም ንብረቴ እሷ ንብረቴ የምትሉት ንብረት የሚባለው ይሄን ኮልኮለ ሶፋ በ60,000 ብርና በ50,000 ብር የሚገዛው ሶፋ በቃ ለእናንተ ቤት እቃ መሰለ፣ ንብረት መሰለ። በቃ በእናንተ ቤት እቺ ኮልኮሌ ሶፋ በ50 ብር፣ በ50 ሺህ እና 60,000 ብር በዛ ከተባለ ከነ ቤቱ ከነ ምኑ ከነ ፍሪጁ ከነ አልጋው ከነ ምኑ 100,000 ብር የሚገዛው እቃ በቃ በእናንተ ቤት ከባድ ንብረት መሰላቸው። ከባድ ንብረት የመሰላቸው ለእናንተ በዚህ ሰዓት ወይ ንብረት። አረ ንብረት ባለ ንብረቶች እንዳይሰሙ እስቲ ዝም በሉ። እዚህ ጋር ዩቱበሮቹ ወጥታችሁላችሁ ንብረት ንብረት አትበሉ። የእናንተ ንብረት ቤት በኩል እንደሚመጣ በደንብ እናውቃለን። ለሁሉም ዩቱበሮች በሙሉ YouTuber እየተባሉት ሁሉም የቤት ኮልኮሌ ይቅርና የቤት ይሄ ብጣሽ ነገር ይቅርና ጀርባቸው ለሚተለብሰው ልብስ ራሱ ከየት እንደሚመጣ በደንብ እናውቃለን። ከየት ከየት እንደሚመጣ እናውቃለን። YouTuber እየተባሉ ሁሉ ማለት ነው። አሁን እዚህ ጋር ሚዲያ ማታቸው ንብረቴ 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 የምትሉት የተኛው ንብረት አርሳችሁ፣ የተኛው ንብረት ቆፍራችሁ፣ የተኛው ንብረት ደክማችሁ፣ የተኛው ንብረት ላብ ጠብ አድርጋችሁ ሰርታችሁ ያመጣ ንብረት ነው። ቆይ ይሄ ዩቱበሮቹ የሚሰሩ ስራ የሚሰሩ ድራማ እኛ ደግሞ እና ከእናንተ የባሰ እኛ እሳት ነን። ሁለተኛ ደግሞ የተኛው ከየት አባቱ አምጥታችሁ ነው ይሄ ለእናንተ ለሁሉም ዩቱበሮቹ ሲባሉ የመጣ ንብረቱ ከየት ከየት እንደመጣ ማን ማን እንደሚልክ ከየት ከየት እንደመጣ በየትኛው ዙሪያ አልፎ እንደመጣ በጣም እናውቃለን። እሱን ለማላ ገበሬዎቹ ንገሩ፣ ለእኛ አይደለም። እሱን ለማላ ገበሬዎቹ ንገሩ። ግን እዚህ ጋር መታችሁ እቃ ንብረቴ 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 አትባባሉ። እዚህ ጋር በጣም ያስጠላል፣ በጣም ይደበራል፣ በጣም ይደብራል። አይሰለችም? ውሸት ነገር ሁሌ ውሸት አይሰለችም እንዴ? እኛ እየጠበቀ ነው። በትልቅ ትልቅ ነገር ይመጣል ብለህ ጠበቀን። እኛ የጠበቀ ነው ትልቅ ነገር ይመጣሉ፣ በትልቅ በቃ ሰፋ ያለ ነገር ይዞ ይመጣሉ እስከ ዛሬ ቆይቶ ብለን ስንጠበቅ አንተ በልጅ ብለህ መጣ፣ እሷም ፒቲን ብላ መጣች። ትላንት ደግሞ የሚሰሩ ስራ ማታ ደግሞ ብዙ ድራማ ደግሞ ሰምተናል። የእናንተ fake ኡ ማለት ነው። እኛ እስከ ዛሬ ሞኞቹ ዝም ብለን አንተን ሰደበን፣ እሷም ሰደበን። የእሷ audience አንተ ሰደበ፣ ያንተ audience እሷን ሰደበ፣ የሌላው ደግሞ እሷን ስዘቃ ነበር። ትላንትና ግን ሁሉ ነገር መረጃ እኛ ሰምተናል። ሙሉ መረጃ ሰምተናል። እኛ ግን እግዚአብሔር ይስጣቸው። እስከ ዛሬ የእኛ ልፋት ፈጣሪ ከፈለን። ከፈለጋቸው ተከታተፋችሁ ይዘው ተባሉ።
በጣም ገረማችሁ። በጣም በጣም ገረማችሁ። በጣም ገረማችሁ። እዛ እናንተ አንድ ላይ ሆናችሁ ሚዲያ ላይ መታችሁ ትለቅሳላችሁ። ጌታ ምስክር ነው። ካሁን በኋላ ቤተሰቦቼ ሙሉ የሰማ መረጃ አለ። ፍቅርዬና ፉአድ አልተጣሉም። ፍቅርዬና ፉአድ አልተጣሉም። በጌታ ፊት አትስድቡ። በፈጣ እስከ ዛሬ እናሱ ሲሰድብ ያለው ፍቅርዬና ፉአድ እንደ ያልተጣሉ ሙሉ መረጃ ትላንትና ሰምተናል ማታ። ጌታ ምስክሬ ነው። ፉአድና ፍቅር አልተጣሉም። በፍጹም ጥል የሚባል ነገር የለም። በፍጹም እሱ ሚዲያ ላይ ወጥቶ የሚያለቅሰው ውሸት ነው። እሷ መታ የምታለቅሰው ውሸት ነው። አልተጣሉም። ምንም ምንም ጥላቻ የሚባል ነገር የለም። እሷም የተናገረችው ውሸት ነው። እሱም የተናገረው ውሸት ነው። ውሸት ካላችሁ record ኡን አስቀምጪ፣ እንደውም መልእክት አስቀምጪ ካላችሁ በውስጥ መስመር አናግሩኝ። ለሁሉ ሰው በቤተ group ላይ መለቀቅ እችላለሁ። በ WhatsApp group ላይ መለቀቅ እችላለሁ። ግን በፈጣሪ ስም ፉአድም አትስደቡ፣ ፍቅርዬም አትስደቡ። ሙሉ እነሱ አንድ ላይ ሆኖ እኛ ላይ fake እየሰሩ ነው፣ ድራማ እየሰሩ ነው። ይሄ ማለት ወዳለሁ። ሰላማችሁ ይብዛ።
እንደዚህ አይነት ነገር አይደለም የምጠብቀው። ኢንሻላህ እስቲ ነገ ብዙ ነገር ማገናዘብ ሊመጣ መብሰል ሊመጣ ይችላል። ያን የምንጸጸትበትን ነገር አናድርግ። ሁላችንም ወላሂ እንጸጸትበታለን። በምንሰራው ነገር በጣም እንጸጸታለን። እኔ ማውራት ከብዶኝ እኮ አይደለም፣ መናገር ከብዶኝ አይደለም። በጣም ብዙ የምናገራቸው ነገሮች አሉ፣ ግን አስፈላጊ አይደለም። በቃ አያስፈልግም። ለዛ እኮ ነው ዝም የምለው። ለዛ እኮ ነው ሁሌ መጥቼ ስለ ሰላም የማወራችሁ፣ ማለቅስባችሁ፣ የሆነ ነገር የምላችሁ፣ አስታርቁኝ ብዬ የምጨቃጨቃችሁ እንጂ እኮ እኔ መቁረጥ አላቃተኝም። ልጄን አስባለሁ፣ ትዳሬን አስባለሁ። በቃ የሆኑ የሆኑ ሰዎች ትዕዛዝ ላይ ስለሆንሽ ነው ብዬ ስላሰብኩ እንጂ ኧረ በደንብ እችላለሁ፣ ወላሂ በደንብ እችላለሁ። ብዙ ነገር ማሳየት እችላለሁ። ግን አሁንም ፍላጎታችሁ እኔ social media ላይ እንዳልመጣ ወይ ደግሞ እንድጠላ ከሆነ አልመጣም። በቃ ይኸው ከፈለጋችሁ የኔ YouTube channel ውሰዱ፣ ውሰጂ። አልመጣም ከዚህ በኋላ። ምን ላድርግሽ ከዚህ ውጭ? ለምንድን ነው በዚህ ልክ ለእኔ መጥፎ ስም ማሰጠቱን የፈለግሽው? ዝም ማለት ይበጃል። ዝምታ ለሁሉ ነገር መልስ ይሆናል ብዬ ነበር የማስበው። ስለዚህ ይቅርታ ቤተሰቦች፣ ብዙ ደከምኩኝ፣ ብዙ ለፋው ነው። ይቅርታ። እኔ መተው ከብዶኝ አይደለም፣ ወላሂ መተው ከብዶኝ አይደለም። ግን በቃ ያለሁበትን life በጣም ነው የምወደው። ፍቅርን በጣም ስለማፈቅራት ልጄን አብሬ ማሳደግ ስለምፈልግ ነው እንጂ እኔ ባየሁት ልክ ለእኔ በቂ ነገር ነው ያየሁት። ለእኔ የሚመለስልኝ መልስ በቂ ነበር። ተስፋ እንድቆርጥ ያደርገኝ ነበር። በየቀኑ የሚላክልኝ መልእክት፣ በየቀኑ የሚላክልኝ text፣ ማስፈራሪያ፣ ዛቻ ለእኔ በቂ ነበር። ያንን ነገር ገፍቼ ነው ግን ሁሌም ይቅርታ የምጠይቀው፣ ሁሌም እየደጋገምኩኝ። በቃ አሁን ላይ ግን የኔ ፍላጎት ብቻ ነው፣ የኔ ብቻ ነው። ምንም መፍጠር አልቻልኩም። የሚራራልኝ የሚያዝንልኝ እንኳን ሰው አጣሁ እኮ። ቢስሚላ ምን ላድርግሽ ከዚህ በላይ ምንም በቃ እሱ ከሆነ ፍላጎታችሁ እኔ ትቻለሁኝ፣ ምንም ነገር ትቻለሁኝ። ስለዚህ አሁን በቃ እንትን ብትሉኝ ደስ ይለኛል። በተለይ በተለይ እናንተ ጋር መጥፎ ስም እንዲኖረኝ አልፈልግም። ቤተሰቦች ከዚህ ነገር የተጠቀምኩት እናንተን ነው። እናንተ ማለት ሰውን ሳታውቁ የምታዝኑ እህቶች፣ ሰውን ሳታውቁ ማንነቱን ሳታውቁ screen ላይ በምታዩት ነገር አምናችሁ የምትወዱ ሰዎችን ያገኘሁት። ስለዚህ በቃ ለእኔ በቂ ነው ያ ነገር። ግን ዛሬ ይሄ ነገር ስላችሁ በጣም ነው ማዝነው። አልፈልግም social media መስራት ከዚህ በኋላ ወደ ሚዲያ መምጣት አልፈልግም። በቃ ሚዲያ ምላሹ ይሄ ነው። አዝናለሁ ይሄንን ነገር ስል የማትፈልጉ የኔና የፍቅርን ሰላም የምትፈልጉ በጣም ብዙ እህቶች አላችሁ። ካሳለፍነው ነገር አንጻር ምንም እኮ ላይሆን ይችላል፣ ግን ይህ ነገር በጣም እንደሚያሳስባችሁ አውቃለሁ። በጣም እንዳዘናችሁ እንደተሰበራችሁ አውቃለሁ። ግን ምን ላድርግሽ?
እኔ ምንም ማድረግ አልቻልኩም። ምንም ነገር መፍጠር አልቻልኩም። ወላሂ ምንም ነገር ሰው ሊያዝንልኝ ሊራራልኝ አልቻልኩም። ወንድ ልጅ ስለሆንኩኝ ማለት ነው። የማደርገው ነገር ሁሉ እውነት አይመስልም። እያደረግኩት ያለሁት ነገር ሁሉ እውነት አይመስለውም መሰለኝ ሰው ግን በቃ አይደለም ያ ነገር። ግን አሁንም ነገም ለእናንተ የምነግራችሁ እኔ ከፍቅር የወሰድኩት አንዲትም ነገር የለም። አንዲትም ነገር ልወስድ አልችልም። እንደዚህ አይነት አመለካከት እንዲኖራችሁ አልፈልግም። ግን አሁንም ነገም ራሷ በቪዲዮም መታ በምንም እናንተ ለማሳየት የፈለገችውን ነገር መውሰድ ትችላለች። የፈለገችውን ወላሂ እኔን አይደል ያልፈለገችው፣ እኔን ብቻ ትታ የፈለገችውን ነገር መውሰድ ትችላለች። ስለዚህ ዛሬ ይሄን ነገር ነው ልላችሁ የመጣሁት። የማንንም የሆነ ነገር መውሰድ አልፈልግም። አልወሰድኩም። እንደወሰድኩ ነው ተደርጎ የሚወራው። ስለዚህ ላዘናችሁብኝ እህቶቼ በጣም ይቅርታ፣ በጣም ይቅርታ። እኔ ያለሁበትን ሁኔታ ብታውቁና ብትረዱ ደስ ይለኝ ነበር፣ ግን ምንም ማድረግ አልችልም። ምንም ማድረግ አልቻልኩም። ስለዚህ ምንም ነገር ሊቀር ይችላል። ምንም ነገር ይቅርብኝ። ምንም ነገር ከሰው ጋር ተከባብሮ እንደ መለያየት ደስ የሚል ነገር የለም። ሰው ልጅ አስፈላጊው ነገር ክብር ነው። በቃ የማንንም ክብር ማጉደፍ አልፈልግም። የኔም ክብር በዚህ ልክ እንዲነካ አልፈልግም። ስለዚህ ፍላጎትሽን የፈለግሽውን ነገር ማድረግ ትችያለሽ። ምንም ላደርግ አልችልም። ምንም ምንም የምከለክላት ነገር አይኖርም። ከፈለገች በቪዲዮ ማድረግ ትችላለች። እኔ አሁን ያለሁት ቡታጀራ ነው አይደል? አንቺ አዲስ አበባ ነሽ። የፈለግሽውን ነገር መተሽ ማድረግ ትችያለሽ። የፈለግሽውን ነገር ልጅ ስለመስጠት አይደለም፣ ልጅ ከዛም በፊት እንድትወስድ ጠይቂያታለሁ። ትውሰድ፣ እኔ ከእናቷ ጋር ልጄ ትደግ፣ ደስተኛ ሆና ትደግ። ይህ ነገር እኔን ሊያስከፋኝ አይችልም። እኔን አያስከፋኝም። ግን ነገሮች ከተስተካከሉ ብዬ ነበር የምለፋው። ለምን ያለ አባት ትደግ፣ ለምን የአባትን ፍቅር አታ ትደግ ብዬ እንጂ ሌላ ነገር አይደለም። ውሰጂ የፈለግሽውን በቃ ይኸው ቡታጀራ ነው ያሉት። ምናልባት የሽማግሌ ቀናችን ቅርብ ጊዜ ሽምግልና አለን። እዛም መድረስ አይጠበቅብሽም። ያን ነገር ስላልፈለግሽው ማለት ነው። እዛም መድረስ አይጠበቅብሽም። የፈለግሽውን ነገር ውሰጂ። ይህ አይደል ፍላጎት? የፈለግሽውን። ስለዚህ እኔ ምንም አልከለክልም፣ ማንም አልከለክልም።
صيف في السعودية ولك ثلاث
ደግሞ ለፍቅር እኔ ምንም አልከለክላትም፣ ምንም ነገር አላደርጋትም። ራሴን እንኳን ማስታመም የማልችልበት ሁኔታ ላይ ነኝ። ስለዚህ አሁን ላይ እኔ ስለ እንደዚህ አይነት ነገር አላስብም። ስለ ቁስ ስለሆነ ነገር አላስብም፣ አልጨነቅም። ትዳሬ እንኳን miss አድርጓል እኮ ትዳሬ፣ ልጄን እንኳን ማሳደግ አልችልም እኮ። ለምንድን ነው ስለ ቁስ የማስበው? ለምንድን ነው ስለ ንብረት፣ ስለሆነ ነገር፣ ስለ ሚዲያ፣ ስለ social media ማስበው? አልጨነቅም ከዚህ በኋላ። የፈለግሽውን ነገር ውሰጂ። ይኸው የእኔ ቻናል የሆነ ነገር ሆኗል ብለሽ የምታስቢ ከሆነ ይኸው የእኔንም ውሰጂ። ምንም አያደርግልኝማ ከዚህ በኋላ። ልጅ የምታፍርበትን ነገር እኮ ነው እያደረግኩ ያለሁት። ልጅ የምታዝንበት ነገር ተማሪ ሆና እንዲህ እኮ ነው አባትሽና እናትሽ እንዲህ እኮ ነው የተባባሉት፣ እንዲህ እኮ ነው። አልፈልግም እንደዛ እንዲባል እንዴ። ልጄ በሰላም ትደግ፣ አንቺ ጋር የምትሆን በሰላም ትደግልኝ እንዴ። አልፈልግም እኔ በቃ። ግን አመሰግናለሁ። ምርጥ ምርጥ እህቶች አላችሁ። በጣም የደከማችሁ፣ በማውቀው ልክ የተጨነቃችሁ ያለቀሳችሁ ብዙ ሰዎች አላችሁ። ቢያንስ እሱ እንኳን ሰላም ይሰጠኛል። ትልቅ ነገር አለው። ሁላችሁ ሙስሊም እህቶችም ክርስቲያንም እህቶችም በቃ ሁላችሁም ቤተሰቦች ሁላችሁ ተጨንቃችሁ በጣም ብዙ ነገር ስታደርጉ ነበር። ለእኔና ፍቅር ከመነሻ ጀምሮ አብራችሁን የነበራችሁ ቤተሰቦች አላችሁ። ግን አሁን ከዚህ በኋላ ለእኔ social media ምንም አይጠቅመኝም፣ አልፈልግም። በቃ ግን አሁንም የፈለገችውን ነገር የማድረግ መብት ሰጥቻታለሁ። እኔ ከማንም ሰው ጋር እንዲህ ነው እንዲህ ነው መልስ ነው እኔ ከአንተ ጋር አልፈልግም እንደዛ መባባል። ነገር እናስተውላለን፣ እንጸጸትበታለን። ለእነዚህ ቪዲዮዎች ሁላ እጸጸታለሁ፣ እኔ አፍርበታለሁ። ነገር ትዳርን የሚያህል ነገር አጥቼ እንዲህ የደከምኩለት፣ እንዲህ መስዋዕትነት የከፈልኩለት ትዳሬን አጥቼ ለምንድን ነው ስለ ቁስ የማስበው? ስለ ንብረት የማስበው ለምንድን ነው? ምንድን ነው የተደበቀ ነገር? ከቤተሰብ ቤተሰብ እንኳን የሚያውቀው ነገር እኮ ነው። ሁላችንም የምናውቀው ነገር ነው። ምንም የምደብቀው ነገር የለም። ስለዚህ የፈለገሽውን ነገር አድርጊ እና ከልብ ነው ማመሰግናችሁ። ይቅርታ ይህንን ነገር ስላደረግኩ፣ ግን ምንም ማድረግ ስላልቻልኩ ይቅርታ።